ሰላም ጤና ይስጥልኝ ውድ የዊነር ቤተሰቦች እንደምናችሁ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንደተለመደው ሰበዝ ከተሰኘው የዶክተር አለማየሁ ዋሴ መጽሐፍ ላይ ልምዱን ካካፈለን ጽሁፎች አንዱ የስልጠናው አካል ነው በሚል ርዕስ ያስቀመጠውን አጭር ጽሁፍ ነው ማነብላችሁ። በጣም ጠቃሚ ምክር እንደምታገኙበት ስለተማመንኩ ነው ይህን ያቀረብኩላችሁ። እንደሚከተለው አድምጡኝ። የስልጠናው አካል ነው። ባህር ዳር ለክልሉ ከፍተኛና መካከለኛ አመራሮች ከፌዴራል መንግስት በሚላኩ ባለስልጣናት ለ4 ቀናት የሚቆይ የስልጠና መርሃ ግብር እንዳለና የመጀመሪያው ቀን ከጠዋቱ 2 ሰዓት ከ30 እንደሚጀምር ተነገረ። በዚህም መሰረት ሰልጣኙ ከየዞኑ፣ ከክልል ቢሮ፣ ከየወረዳው ተቋማትና ቢሮ እየተዘጉ ወደ ጉባኤ አዳራሽ ተመመ። በአባይ ወንዝ ዳርቻ የተገነባውና የተንጣለለው የጉባኤ አዳራሽ ከጠዋቱ 2 ሰዓት ከ30 ጀምሮ ጢም ብሎ ሞልቷል። ሰልጣኙ ቢገኝም አሰልጣኞቹ ግን አንዱም ብቅ ያለ የለም። 3 ሰዓት ሆነ። 3 ሰዓት ተኩል ሆነ። አሁንም የውሃ ሽታ። ኋላ ላይ ከአስተናባሪዎቹ አንዱ ወደ መድረክ ወጣና አሰልጣኞቹ ዛሬ ጠዋት ነው ከአዲስ አበባ በአውሮፕላን የገቡትና ቁርስ ይቅመሱ ብለን ነው አለን። ከአዲስ አበባ በጠዋት ወደ ባህር ዳር የሚመጣው የመጀመሪያው አውሮፕላን የሚደርሰው ጠዋት 3 ሰዓት ላይ ነው። ይታያችሁ። ሰልጣኙ ግን አዳራሽ እንዲገኝ የተደረገው 2 ሰዓት ተኩል ላይ ነው። በምትቀጥረው ሰዓት እንደማትገኝ እያወክ ቀድመህ መቅጠር ለሰዎች ያለህን ንቀት ከማሳየቱም በላይ ድጋሚ እምነት እንዳይጣልብህ የሚያደርግ ይመስለኛል። አሰልጣኞቹ ባህር ዳር ሲደርሱም ሰልጣኙ አዳራሽ ገብቶ እየጠበቀ መሆኑ እየታወቀ ቁርስ ሊቀምሱ ወደ ሆቴል መሄዳቸው ደግሞ የበለጠ ይገርማል። እርግጥ ቁርስ ሊበሉ ሳይሆን ቁርስ ሊቀምሱ ነው የተባለው። ስለ ስልጣናቸው ሲባል ለትህትና ነው እንጂ እንደነዚህ ያሉ ለሰው የማይጨነቁ ፍጥሮች እንኳን በመቅመስ በመብላትም የሚመለሱ አይደሉም። በኋላ ሰው ማጉረምረም ጀመረ። ለምን ሰዓት አይከበርም? ስልጠና ተብሎ እንዴት በሰዓቱ አይጀመርም? ምናምን የሚል ጉምጉምታ ተሰማ። በዚህ መሃል ከጎኔ ተቀምጦ የነበረ አንድ ተረበኛ ወዳጄ አያችሁ፣ መዘግየትና ማስጠበቅ በራሱ አንዱ የስልጠናው አካል ነው አለን። ልማት ልናፋጥን፣ ዲሞክራሲ ልናሰፋ፣ ፍትህ ልናሰፍን እንችል ዘንድ እውቀት እንዲጨመርልን ልንሰለጥን ተጠርተን ሰዓት አለማክበርን፣ በወቅቱ አለመጀመርን በተግባር ሰለጠንን። ገና የመጀመሪያው ቀን። ፍጥነትን በመዘግየት፣ መልስ መስጠትን በማጉላላት፣ ስራ ለማቀላጠፍ ስራን ዘግይቶ በመጀመር ጀመር ነው። ወደ 4 ሰዓት ሲጠጋ አሰልጣኞቹ ወደ አዳራሹ ሲገቡ በክብር ለመቀበል ከመቀመጫችን ተነሳን። ወደ አዳራሹ ሲገቡ ሰዓት አርፍዶ እንደመጣ ሰው እየተሽቆጠቆጡ ሳይሆን እየተንጎማለሉ ከፊት ክፍት ሆኖ ወደሚጠብቃቸው ቀይ ወንበር አመሩ። ድንቁርናችን ከመግዘፉ የተነሳ ነውራችን ክብራችን ሆነ። በመዘግየታቸው የተሰማቸው የህሊና ወቀሳ አለመኖሩ እጠራጠራለሁ። እኛም ቢሆን የለመድነው ስለሆነ ና ብትይኝ መጣሁ በመጣጣሁሽ፣ በድል ያዘንኩ እንጂ መች ተቆጣሁሽ እንዳለው የአገሬ አፍቃሪ በድላችን አዝነን ቀጠልን። የዘገየን ሰው አክብረን መቀበል ስለለመድን የነውሩ ተካፋዮች ሆንን። ግም ለግም አብረሃይ ግም ስለሆነ ጉዳዩ። ጊዜና የጊዜ ግንዛቤ የሰው ልጆችን ከሌሎች እንስሳት የሚለዩበት ጉዳዮች ናቸው። አምና፣ ዘንድሮ፣ ከርሞ፣ ትናንት፣ ዛሬና ነገ እንዲሁም ቅድም፣ አሁንና በኋላ በእንስሳት ዓለም ውስጥ የሉም። የሰው ልጅ ግን ቅድምንና አሁንን ለይቶ የማወቅ የሞራል ግዴታ አለበት። እድሜ ጊዜ ነው። ሰው ሞተ የሚባለው እኮ ጊዜው ሲያልቅ ነው። ጊዜ ሲረዝም፣ እድሜ ሲያልቅ ደግሞ ሞት ነው። ሞት መራራ ከሆነ ምን ነው የጊዜ መባከን ቢያንስ ህመም አይሆንብንም? ሰው ቀጥሮህ ሲቀር ከእድሜህ እየቀነሰብህ ነው። የሆነ ሰው ያለ አግባብ የወሰደብህን ገንዘብ አንድ ቀን ሊመልስልህ ይችላል። የወሰደብህን ጊዜ ግን መቼም አይመልስልህም። አንድ ሊቅ እንዳለው ለሰው የምትሰጠው ትልቁ ስጦታህ ጊዜ ነው። እንዴት? የሰጠኸው ጊዜ ከእድሜህ ላይ ቀንሰህ ነውና። በመጽሐፍ ቅዱስም እኮ እናንተ የአባቴ ብሩካን ብታመም ጠይቃችሁኛል፣ ብታሰር ጎብኝታችሁኛል ብሎ በመጨረሻው ዘመን አማኞችን የሚያመሰግነው ሰዎችን ለማበረታታት፣ ለማጽናናት ከእድሜያችሁ ቀንሳችሁ ሰጥታችኋልና ነው። እንደ ማህበረሰብ ሰዓት ያለማክበራችን ችግር የበረታው ከሚጠበቀው ሰው ፍጥነትና ስጋት ይልቅ የጠባቂዎቹ ረብ የለሽ ትዕግስት ከፍ ማለቱም ይመስለኛል። ዘግይቶ በመምጣቱ የሚያመልጠው ነገር የለምና በሂደት ለእርሱ መዘግየት መብት፣ ለአንተ ደግሞ መጠበቅ ግዴታ ይሆንብሃል። በመጨረሻም ጊዜህን በግዴለሽነት ሲገድልብህ ትዕግስትህ አልቆ ትተህ ብትሄድ እንኳን ትዕግስት የለሽ ተብለህ ልትፈረጅበትም ሁሉ ትችላለህ። ጆርጅ ዋሽንግተን የተባለው የአሜሪካ ፕሬዚዳንት በአንድ ወቅት ጸሐፊው 5 ደቂቃ ዘግይቶ መጣ። ጸሐፊው መዘግየቱን ሲረዳ ለፕሬዚዳንቱ እንዲህ አለ። ይቅርታ ሚስተር ፕሬዚዳንት፣ የዘገየሁት ሰዓቴ ስለተበላሸ ነው አለ። ጆርጅ ዋሽንግተንም መልሶ ለነገ ወይ አንተ ሰዓት ትገዛለህ ወይ እኔ ደግሞ አዲስ ጸሐፊ እቀይራለሁ አለው። የጆርጅ ዋሽንግተን አስተያየት ድክመትን የሚያስታምም ሳይሆን አክሞ የሚያድን መድኃኒት፣ ስር ነቀል መፍትሄ የሚያመጣ ማርከሻ ነበር። እንደ ሀገርና እንደ ማህበረሰብ በጊዜ ክቡርነትና ውድነት ላይ ያለንን ህመም መታከምና ማከም የምንችለው ልክ እንደ ጆርጅ ዋሽንግተን አይነት የሞራል ልዕልና ስናመጣ ብቻ ነው። ይህ ነበር እንግዲህ የስልጠናው አካል ነው ከተሰኘው አጭር ጽሁፍ ከሰበዝ መጽሐፍ ላይ የዶክተር አለማየሁ ዋሴ ጽሁፍ ነው። ልምዱን በዚህ መንገድ ያካፈልን ነው። ሌሎቻችሁን ብታነቡት በዚህ አጋጣሚ እመክራችኋለሁ። የደራሲው የቀደሙ ህትመቶች እመጓ፣ ዝጎራ፣ መርበብት የተሰኙ ሌሎችም መጽሐፎቹ በጣም ተወዳጅ ነበሩ እና በዚህ ጽሁፍ ላይ በዚህ ባነበብኩት ላይ ያላችሁን አስተያየት፣ የተማራችሁበት ነገር ካለ፣ የምትጨምሩልኝም ነገር ካለ፣ እንዲሁም ደግሞ በአነባበቤም በአቀራረቤ ላይም ያላችሁ አስተያየት ካለ ብታበረታቱኝም ደስ ይለኛል። እና እኔ አንብቤው ስለተማርኩበት ደስ የሚለኝ እይታው ተሳታፊዎቹን ወይ ሰብሳቢዎቹን እና ባለስልጣናቶቹን ብቻ አይደለም የሚወቅሰው፣ ክፍተቱን የሚያየው ወደ ራሱ፣ ወደ ማህበረሰቡም ወደ ህዝቡም እያየ ወደ ራስ መመልከት በጣም ከፍተኛ ጥቅም አለው ብዬ ስለማምን ነው። እና እኛ ራሳችን ላይ ያለብንንም ክፍተት እንድንገመግመውና እንድንረዳበት እንዲሁም ደግሞ እንድናስተካክለው ያግዛል በማለት ነው። ስላዳመጣችሁኝ አመሰግናለሁ። መልካም ቀን፣ ይመቻችሁ።